በአዲስ አበባ ከተማ የተለያዩ አካባቢዎች በየፍሳሽ ቱቦዎች ላይ በሚጣሉ ቆሻሻዎች ምክንያት ከቱቦዎቹ መደፈን ጋር ተያይዞ የዝናብና የተለያዩ ፍሳሾች ከተዘጋጀላቸው መውረጃዎች ውጪ በመፍሰስ በመንገድ ደህንነት ላይ ከፍተኛ ጉዳት እየፈጠሩ ይገኛሉ።
በአያት አካባቢ በተለምዶ ስሙ እንግዲህ የክብር ደመና ተብሎ በሚጠራው አካባቢ ላይ ነው የምንገኘው። እዚህ ጋር እንደምትመለከቱት እንግዲህ አሁን የመጣንበት ለቀረጻ እንዲመቸን ዝናብ በቆመበት ሰዓት እንደዚሁም ተሽከርካሪዎቹም ቀለል ባሉበት ሰዓት ሆነ እንጂ ይህ ውሃ ሙሉ በሙሉ አስፓልቱን ሸፍኖት ለተሽከርካሪ እንቅስቃሴ እጅግ ከፍተኛ አስጊ የነበረ እንደሆነ ነዋሪዎች ገልጸውልናል።
አስፓልቱ ያው እየፈረሰ ነው። ብዙ ዓመት መጠቀም ማገልገል በሚችልበት እንትን ሰዓት ሳይሆን ዛሬ እየፈረሰ ነው። ይሄ አስፓልት በትንሽ ብር አይደለም የተሰራው።
ዝናብ ሲዘንብ የሽንት ቤት ሽታ ነው የሚመጣው። ይሄ የተፈጥሮ የዝናብ ውሃ አይደለም። ሁለተኛ መኪናው ላይ ጉዳት በየሰዓቱ በመንገድ ችግር ምክንያት ጉዳት ይደርስበታል።
በጣም ከባድ ነው። ምክንያቱም በተለይ አሁን እንደዚህ ቀን አካባቢ ላይ ኃይለኛ ዝናብ በዘነበ ሰዓት ላይ የተከፋፈቱ ቱቦዎች አሉ። በዚያ የሚወጣ በቃ የሆነ ጭስ የሚመስል ነገር ሽታ አለ። የሆነ ሽንት ቤት የሚመስል ነገር።
ለፍሳሽ ማስወገጃ ተብለው ከተዘጋጁ ቱቦዎች ውጪ በሚፈሱ ፍሳሾች በሚወጣ ሽታ ምክንያት ከሚፈጠር የጤና እክል ባለፈ በተሽከርካሪ መንገዶች ላይ በሚፈጥሩት ጉዳቶች ምክንያት የትራንስፖርት እንቅስቃሴውን የማስተጓጎል፣ በእግረኛ ላይ ተገቢ ያልሆነ የመንገድ አጠቃቀምን በመፍጠር ለትራፊክ አደጋ አጋላጭ መሆናቸውን አስተያየት ሰጪዎች ይገልጻሉ።
ጠዋት ተነስተን ወደ ስራ ስንወጣ ውሃ መንገዱ ላይ ይተኛል። ታክሲዎች ያንን ውሃ ሽሽት ይቆማሉ፣ አይመጡም። ጠዋት 2 ሰዓት መግባት ያለብንን ስራ ቦታ ላይ 3:30 4 ሰዓት የምንገባበት ሰዓት አለ።
ተሽከርካሪ ከዚህ ጣፎ ደርሶ አይመጣም። ቶሎ ቶሎ ምልልስ አያደርግም። በጣም ከባድ እንትን አለው፣ ተጽዕኖ አለው።
እያየሁ እንጂ ጎርፍ ውስጥ ከምገባ አስፋልት ዳር ላይ ብመጣ ነው የምመርጠው። ምክንያቱም ያ የምገጨው ነገር ሳይሆን የሚመጣልኝ ያ ጭቃ ውስጥ ከምገባው የሚለውን ነው።
ይህ አሁን የሚገኝበት ስፍራ ደግሞ በአራዳ ክፍለ ከተማ ፊት ለፊት የሚገኝ ስፍራ ነው። ይህ ስፍራ እንደምንመለከተው በዚህ በሁለት ቱቦዎች ምክንያት የሽንት ቤት ፍሳሾች ወደ እግረኛ መንገዱ ላይ በመውጣት የእግረኛ መንገዱን ሙሉ በሙሉ በሚባል ደረጃ አበላሽቶታል። ይህ ፍሳሽ ወደ አስፓልት በመውጣትም እዚህ ጋር እንደምንመለከተው የታክሲ የትራንስፖርት አገልግሎትን ለማግኘት ትራንስፖርት እየተጠባበቁ የሚገኙ የህብረተሰብ ክፍሎችንም ጭምር እየረበሸ መንገዱንም እያበላሸ የሚገኝና እንደዚሁም ደግሞ ሽታው በቃላት ለመግለጽ ከሚያዳግት በላይ የሆኑ የሽንት ቤት ፍሳሽ እየወረደበት ይገኛል።
እነዚህ በተለያዩ አካባቢዎች በተፈጠሩ የመንገድ ጉዳቶች ምክንያት ለሚከሰቱ ችግሮች የአዲስ አበባ መንገዶች ባለስልጣን ምን እያከናወነ ነው ስንል ለባለስልጣኑ ምክትል ዋና ዳይሬክተር አቶ እያሱ ሰለሞን ጥያቄ አነሳን።
የተጸዱም ጥገናም የተደረገላቸውንም ቦታዎች እንደገና ስንመለከት በተለያየ አይነት መንገድ ለብልሽት ተጋልጠው የተገኙባቸው ሁኔታዎች በስፋት ተስተውለዋል። የዚህ ዋነኛው ምክንያት የቆሻሻ አያያዝና አወጋገድ ስርዓታችን በሚገባ በተጠና መንገድ አለመሆኑን የሚያሳይ ነው።
በመንገዶች ላይ የሚደርሱ ጉዳቶችን ባለስልጣን መስሪያ ቤቱ ብቻውን የሚቆጣጠረው አይደለም ያሉት አቶ እያሱ ሁሉም የህብረተሰብ ክፍል፣ የደንብ ማስከበር አካላትና ሌሎችም አካላት የህዝብ ሀብት ደህንነትን ሊያስጠብቁ ይገባል ብለዋል።
ህብረተሰቡ ሊረዳውና ሊያውቀው የሚገባ ነገር የመንገድ አካል ላይ ምንም አይነት ነገሮች ማድረግ ከትራፊክ እንቅስቃሴ ውጭ ሌላ ነገር ማድረግ የተፈቀደ አለመሆኑን ነው። እና ይሄ ህብረተሰቡ ብቻ ሳይሆን የጸጥታ አካላትም በየደረጃ ያሉ አስተዳደር አካላትም ሊረዱት የሚገባው ይሄ ነው።
በ2013 በጀት ዓመት ከ113 ኪሎ ሜትር በላይ የአስፓልት መንገዶች፣ 39.7 ኪሎ ሜትር የጠጠር መንገዶች፣ 55.7 ኪሎ ሜትር የኮብልስቶን መንገዶች ላይ ጥገና ማከናወኑን ከባለስልጣን መስሪያ ቤቱ ያገኘነው መረጃ ያመላክታል።